ይህን አሁን የተነሳውን ረብሻ ተከትሎ እዚህ አዲስ አበባ ውስጥ መስቀል ፍላወር አካባቢ አራተኛ ፎቅ ላይ ገብተው የካሜራ የምሰራባትን ካሜራዎች ብቻ ልቅም አድርገው ወስደዋል። ሌሎች ውድ ዕቃዎች ቁጭ ብለው ቅስም ለመስበር ቼክ ወስደው አስመስለው ፈርመው ገንዘብ አውጥተዋል።
በጣም የጥቂት ሰዎች አገር ሆኗል። ብዙ ሰዎች ደግሞ የመንግስትን ኮፍያ አድርገው እየተጠለፈ ነው ያለው ጥበቡ።
በማህበር ስንደራጅ በቃ እስረኛ ነህ። መንግስት ያወጣልህ መመሪያ አለ። በዚህ ይሄ አይቻልም፣ ይሄ አይቻልም የሚባል ብዙ ነገር አለ።
ውሎ አበል አልጠየቅንም፣ ገንዘብ አልጠየቅንም። ይሄ ያሳፍራል። በሀገር ጉዳይ ላይ በመጣ ሌላው ባለሙያ በሙሉ፣ ሌላው ባለሀብት በሙሉ ገንዘቡን ሲሰጥ እኛ ካለን ትርፍ ጊዜ ዝም ብለን ተቀምጠናልና ትንሽ ነገር እንስራ ስንል የሚያስቡት ነገር ስንት ትርፍ አገኛለሁ ብለው ነው የሚያስቡት።
አሁን እኮ ችግሩ መስረቁ አይደለም እኮ፣ ይሄ የኪነ ጥበብ መንታፊው መስረቁ ሳይሆን ጥሩ አድርጎ አይሰርቅም።
የተነሳሁበትም ነገር እናንተን ወንድሞቼን፣ ጓደኞቼን፣ የስራ ባልደረቦቼን እና እያልነው ሙላቱና ሙላቱ አስታጥቄን አይነት አለቆቼንም ስጠራ ምንድን ነው በዋናነት መደሰታችንን በዚህ በድርድር መደሰታችንን የሚገልጽ ደብዳቤ ጽፌ ነው እናንተም ፊርማ ያደረጋችሁልን። አሁን ጥቂት ሰዓት ወስደን እንድንወያይ እያንዳንዳችሁ የሁላችሁንም አስተያየትና ጥያቄ መቀበል ቢያቅትም እንደኔ ሀሳብ ምንድን ነው የምንሰራው፣ ምን እናድርግ የሚለው ነገር ላይ እዚህ ወዳጆቼ አሉ፣ ሰዓሊያን አሉ፣ ድምፃውያን አሉ፣ የሙዚቃ ሰዎች አሉ፣ የፊልም ሰዎች አሉና አንዳንድ ነጥብ ከየሙያ መስካችን አውጥተን ብንነጋገርና የሆነች የአቋም መግለጫ ነገር በዚህ በተደሰትንበት ጉዳይ ላይ እኔ አሁን እንደ አለቃዬ እንትን ዲክታተር አይደለሁም፣ ዲሞክራት ነኝ እኔ። እና የአቋም መግለጫ መጀመሪያ ነው የሚዘጋጀው። እዚህ ሀገር አይታችሁ ከሆነ መጀመሪያ ተዘጋጅቶ ከዛ በኋላ ነው የሚነበብላችሁ። እኔ ይሄ እንዲሆን አልፈልግም። ምንድነው አቋማችን? እያንዳንዳችን መናገር አለብን።
ይህንን ግንዛቤ እንድናገኝ ይህንን ፕሮግራም ላዘጋጀው አካል ከፍ ያለ ምስጋናዬን አቀርባለሁ። በዚህ ልክ እያንዳንዳችን የጥበብ ሰዎች በዚህ ልክ ይህን ያህል ግንዛቤ ጨብጠናል ብዬ ከዚህ በፊት አላምንም። በሚዲያ ዝም ብለው የሚወረወሩ ወይም ቅድም ጋሻ እያልን እንዳለው በርበሬ ማነው ሰርገኛ መጣ በርበሬ ቀንጥስ አይነት ዝም ብሎ በቃ ይኮለኮላል። የዘፈን አይነት፣ የሙዚቃ አይነት፣ የፊልም፣ የቲያትር ወዘተ እና ብዙዎቻችንን የሚያሳስበን ነገር ነበረና ዛሬ ግን ቅድም ከመድረኩ ሲነገር የነበረው በጣም ልብ የሚነካ፣ በተለይም በእኛ ትውልድ ይህንን ለማየት መብቃታችን በዚህ ዘርፍ ውስጥ ሆኜ ደግሞ ማየቴ እጅግ በጣም ነው ደስ ያለኝ። ምናልባት እኛ ባንኖር እንኳን ቀጣዩ ትውልድ ይህንን ተግባር በከፍተኛ ደረጃ ያሻግረዋል የሚል እምነት አለኝ። ይህን ካልኩኝ በኋላ በዚህ ሀገር ላይ የማየው ብዙ ነገሮች አሉ። ይህ ሀሳብ መጥቷል። ይህ ሀሳብ ብዙዎቻችን ጋር መድረስ ሲገባው ዛሬ በዚህ ሀገር ልክ ባሉ ጥበቦች ውስጥ ያሉ ሰዎች አሉ ብዬ አላምንም። ለምን? በጣም የጥቂት ሰዎች አገር ሆኗል። ብዙ ሰዎች ደግሞ የመንግስትን ኮፍያ አድርገው እየተጠለፈ ነው ያለው ጥበቡ። ስለዚህ ይህ ጥበብ ቅድም ጋሻ እያለ ግብጾች የሰሩትን ስራ ለመስራት የምንችለው እኛ አንድ ስንሆን ነው። በጣም ማህበሮች ተዝረክርከዋል። ይቅርታ ስለወርዱ በጣም በዝተዋል። አንድ የሚያደርገን ነገር ብዙ ስራዎች መስራት ሲገባን ብዙዎቻችን ለካሜራ እይታ ብቻና የተወሰነ ቦታ ላይ የተወሰነ ቦታ ላይ የሚታዩ ሰዎች አሉ። በዚህ ሀገራዊ ጉዳይ ላይ ደግሞ ስንጠራ ጥቂቶች ነን የምንመጣው። ምናልባት ከፍተኛ የመንግስት ባለስልጣን ቢሆን ኖሮ ዛሬ ይሄ ግቢ ቦታ የማይበቃው ነበር። ይህንን ነገር ለማን ነው አሳልፈን የሰጠነው? የጥበብ ባለሙያዎች ምን እየሰራን ያለ ነው? ሌሎች አፍሪካ ሀገሮች በእንደዚህ አይነት ማህበር ላይ በእንደዚህ አይነት ተቋም ውስጥ ያሉ የሀገራቸውን መንግስት ያንቀጠቅጣሉ። እኛ ግን ጫማ ውስጥ ነው ያለነው። ስለዚህ ብዙ ሰዎች ይጠቅሙናል ብለን ያመጣናቸው ሰዎች ከጥበቡም ከ art ውስጥ የሚወጡ ሰዎች እኛን እያገለገሉ ሳይሆን ካሜራ ላይ እየታዩ ነው ያሉት። ይህንን መቼ ድረስ ነው የምናስኬደው? እኔ በበኩሌ ከዚህ በላይም መስራት የምችልም አይመስለኝም። የሰራሁትም በቂ ነው ብዬ አምናለሁ። አንደኛም አይደለሁም መጨረሻም አይደለሁኝም። ግን መቼ ነው አንድ ሆነን ይህንን የሀገራችንን ጉዳይ ያሰብንበት ጎል ላይ ለማድረስ መቼ ነው አንድ የምንሆነው? እኔ እናንተን የምጠይቀው አቋም መግለጫው በኋላ ይሁንና እናንተ ይህንን ነገር ሰርታችሁ ምን አይነት እውቅናስ ይሰጣችኋል? የማስተባበሩንስ ጉዳይ ነገ ማን እንደሚጠልፈው ታውቃላችሁ። ስለዚህ ይህንን ስራ ለመስራት አመሰግናለሁ። ይህን ስራ ለመስራት በመጀመሪያ አንድ ልብና አንድ መሆን አለብን። በሀገራችን ጉዳይ ተቆርቁረን ይህ ጥበብ ሁል ጊዜ እየተጠራ በነጭ ድንኳን ውስጥና በአዳራሽ ውስጥ የምንሰራ ከሆነ ነገ ይህንን አንድ ሰው ጠልፎት ይወስደውና ሌላ ሰው ላይ ይለጠፋል። ስለዚህ መጀመሪያ እኛ አንድ መሆን አለብን። የመጀመሪያ ኃይሉ ስለደወልክልኝ ስለጠራኝ አመሰግናለሁ። ሀሳቡም በሆቴል ውስጥ ባይሆን ሀገር ፍቅር ሲሆን እውነትም ሀገር ፍቅር ነው። ታሪካዊ ቤት ነው። እኛም እንመጣበታለን። ብዙ ስራዎቻችንን እዚህ መድረክ ላይ ከታዳሚዎቻችን ጋር የሰራንበት ቤት ነው። ደስ ብሎኛል። ግን አሁንም አትኩረን መስራት የሚገባን ነገር ጥበቡ ተጠልፏል፣ ወቁ ተጠልፏል። እኛ ሌላ ስራ ነው እየሰራን ያለነው። ዛሬ ይህ ሀሳብ ተወስዶ ሌላ ሰው ይሰራዋል። ብዙ ነገሮች ስላየን ነውና ይህን ነገር ትኩረት ሰጥታችሁበት ሁሉም የጥበብ ሰው መሳተፍ ይኖርበታል። ይሄ ሀገራዊ ጉዳይ ስለሆነ ነው። አመሰግናለሁ።
ጠዋት ጉዳዩ ይመለከታቸዋል ወደሚባሉ ቢሮዎች ሄድን። እንደዚህ እንደዚህ ለመስራት አስበናል፣ ህዝብን ለማገልገል ልጆቹን ይዤ ማለት ነው። በሙሉ ወጣት ጉልበት ያላቸው ልጆች ናቸው። 50 ልጆች አሉኝና ለመስራት ምን ለመስራት አስባችሁ ነው? እንደዚህ ህዝብ ለማገልገል አስፈላጊውን ነገር የታዘዝነውን እንሰራለን። ቢሮ ውስጥ የተቀመጡት ኃላፊዎች ጠቅላላ የሚጠይቁን የነበረው ስንት ነው የምታስከፍሉት? ምን ያህል ነው? ክፍያ አይደለም። እኛ እኮ የመጣ ነው የበጎ ፈቃድ አገልግሎት ለመስጠት ነው። እስቲ ደብዳቤ ያስገቡና ነገ ተመለሱ፣ ደብዳቤ ያስገቡና ነገ ተመለሱ። ከዛ በኋላ እኛን አባከና ያለን የለም። እኛ ያቀረብነውን ሀሳብ ግን አሁን ቅድም አረጋኸኝ እንዳለው ቁጭ ብለው በሚዲያ ላይ መግለጫ የሚሰጡ ሰዎች ነበሩ። የራሳቸው ስራ አድርገው ራሳችን ከኔቴራ አሳትመን በገንዘባችን ልጆቹ ያለምንም ነገር ያለምንም ክፍያ እንስራ ብለው አስፋልት ላይ እየዞርን ቀለም ለመቀባት እንኳን የተጠራ ነው አንድ ጊዜ ብቻ ነው። ምክንያቱም ስንጠይቅ ውሎ አበል አልጠየቅንም፣ ገንዘብ አልጠየቅንም። ይሄ ያሳፍራል። በሀገር ጉዳይ ላይ በመጣ ሌላው ባለሙያ በሙሉ ሌላው ባለሀብት በሙሉ ገንዘቡን ሲሰጥ እኛ ካለን ትርፍ ጊዜ ዝም ብለን ተቀምጠናልና ትንሽ ነገር እንስራ ስንል የሚያስቡት ነገር ስንት ትርፍ አገኛለሁ ብለው ነው የሚያስቡት። ትርፋችን አገር ነው፣ ትርፋችን ህዝብ ነው። እኔ 10 ዓመት ስደት ቆይቼ ነው የመጣሁት። ህዝብ ስላለኝ፣ ሀገር ስላለኝ፣ ወገን ስላለኝ ሙያዬ ውስጥ ለመመለስ እግዚአብሔር ይስጣቸው የኢትዮጵያ ብሔራዊ ቲያትር ኃላፊዎች እዛ ቤት ውስጥ ተወልጄ ያደግኩበት ቤት ነው የኢትዮጵያ ብሔራዊ ቲያትር። ተመልሼ ስራ እንድሰራ ከህዝቤ ጋር እንድገናኝ አድርገውኝ በአንድ ዓመት ውስጥ የ10 ዓመት ጥማቴን የተወጣሁበት ጊዜ ነው። ከህዝቤ ላይ የተገናኘሁበት። ይሄን ላደረገልኝ ህዝብ ደግሞ ጉልበቴን መክፈል 4 ወር ሙሉ ቤቴ ውስጥ ቁጭ ነው ያልኩት። የትም ቦታ አትሄድም። ስራ እንስራ፣ በ group ነው የሚሰራ። ሀሳብ ትሰጣለህ፣ አንድ ነገር ታደርጋለህ፣ አንተ አትታወቅም። ይሄ ብቻ ነው እንዴ ባለሙያው? የታሉ እነ ጌትነት? የታሉ እነ ተፈሪ አለሙ? የታለ አስታጥቃቸው? ቤታቸው ዘግተው ቁጭ ነው ያሉት። የምትጠራው በ group ነው የምትጠራው፣ የሆነ ምናምን ግብረ ኃይል አባል ስትሆን ነው። እና አሁንም የሚያሰናክል ነገር ይሄ ሀሳብ ምናልባት አሁን 2 ቀን ኃይሉ በሆነ ጉዳይ ብትቀዘቅዝ ይሄ ሀሳብ
በጥበብ በሙያችን ከጎን ቆመን ለመስራት ቆርጠናል። እንደዚህ አይነት ነገሮችን እንድናመጣ እንደው ሀሳብ እንትን ለመስጠት ነው።
አሁን የምንወያየው ግን እኔ ከዚህ በኋላ ግን የሚያስበው ምናልባት ኃይሉ ከኔ የምትወስደው ለምንድን ነው የአባይ ቡድን ወይም የአባይ ጉዳይ የሚል የጥበብ ቡድን ይሄ አባይ ተገንብቶ ውሳኔ እስከሚሰጥበት ድረስ ከግድቡ ጎን ቆሞ የሚሰራ የኪነ ጥበብ ሰራዊት ለምን አናደራጅም? ምንድነው ችግርህ? እውነቴን እኮ ነው። ከጀርባ ይሄን እባክህ በጭብጨባ አትግደለኝ። ይሄንን አደራጅተን ይሄ ቡድን እጅግ በጣም በርካታ የሆኑ ስራዎችን ሊሰራ የሚችል ነው። ግርማም እንዳልከው በየሙያው ሁሉ እያደራጀ ግድቡ ውጤት እስከሚያመጣበት ቀን ድረስ፣ በቃን እስከምንል ድረስ ይሄ ቡድን እስከ መጨረሻው ድረስ ከእንትኑ ጋር ተቋቁሞ ጥበቡንም እያስፋፋ የግድቡንም ስራ እየደገፈ ራሱም ትልቅ የዲፕሎማሲ ስራውን እየሰራ የሚገፋ ቡድን አሁን ያለንብን ሌባውንም የሚያጋልጥ። በነገራችን ላይ አሁን እኮ ችግሩ መስረቁ አይደለም እኮ፣ ይሄ የኪነ ጥበብ መንታፊው መስረቁ ሳይሆን ጥሩ አድርጎ አይሰርቅም። ሲሰርቅ ጎንትሎ ይወስድና አንተ ያሰብከውን እንኳ በሚገባ ቢሰርቅ እኮ ግድ የለም። ዞሮ ዞሮ እኛ ጥበቡን እንዲሰራ ነው የምንፈልገው። ግን የተወሰነ ወስዶ በራሱ ጨምላቃ ህይወት ውስጥ ያስገባዋል። እና ይሄ ስለሆነ ነው አሁን ችግራችን እንጂ መስረቁ ብቻ አይደለም። ስለዚህ አንደኛ ጥበባችንን ከፍ የሚያደርግ ከፍ ያለ ጥበብ ከፍ ላለ ስራ የሚሰሩ ሰዎችን የሚያደራጅ ቡድን ብናቋቁም፣ አሁን ላለው ጉዳይ ግን አሁን እንደነገርኳችሁ ምን ምን ይታከልበት በዚህ የአቋም መግለጫ ላይ አጠገብህ ነን፣ እንሰራለን። መሪው በዚህ ጉዳይ ላይ ያደረግከውን እንትን ቀጥልበት፣ ከጎንህ ነን። በዚህ ይህንን ለማደናቀፍ የተነሳ ኃይል በጠቅላላ የሀገሪቷም የህዝቡም የኢትዮጵያም ጠላት ስለሆነ እንቃወም፣ እናወግዘዋለን። ቀርቷል መሰለኝ ከእኛ ጋር ነው የቀረው ውግዘት፣ እንቃወማለን። እንደነዚህ የሚሉ ነጥቦችን እንጨምርለትና ለዚህ ለምንድን ነው ለጸሐፊዎች በዚህ መልኩ ብናየው ምን ይመስላችኋል? ልክ ነው።
እኔ አንድ ነገር ጀምረናል። ምናልባት ከተመቸው አሰባሳቢያችን ኃይልዬ ከተመቻችሁ ቢቀጥል ጥሩ ነው። ይሄኔ ነው የሚል ማስታወቂያ ጀምረን ነበር። እኛ አቅም በፈቀደ ስድስት ሆነን ጀምረናል። እኔ ሀሳቡን አመንጭቼ ይሄኔ ነው የምንሰባሰብበት ጊዜ፣ ይሄኔ ነው የምንነጋገርበት ጊዜ፣ ይሄኔ ነው አንድነታችንን ህልውናችንን የምናስጠብቅበት ጊዜ በሚል ነው። ለዶክተር ያለኝ ጥያቄ ምናልባት ሲናገሩ ስላልሰማሁ ነው። እንግዲህ ስለ ውሃ ካወራን ስለ ዝናብም አብረን እናነሳለን። ዝናብ እንዲበረታና እንዲጠነክር ጎን ለጎን የሚሰሩት ስራዎች ግን ልብ የተባሉ አልመሰለኝም። ምክንያቱም ከዚያም ያለው ኢትዮጵያውያን እየተጠቀምን ሌላው አይጠቀም የሚል ኢትዮጵያ ሀሳብ የላትምም አይኖራትምም። ስለዚህ የውሃውን ኃይል ለማጎልበት እንደ ቀላል እየታየ ይመስለኛል። ምናልባት የጠቅላይ ሚኒስትራችን ሀሳብ እንደ ቀላል እየታየ ይመስለኛል። አምና 4 ቢሊየን፣ አሁን 5 ቢሊየን፣ በቀጣዩ እየጨመሩ ዛፍ መትከል ምን ያህል ለሀገራችን ጠቀሜታና ተያያዥነት እንዳለው የውሃ ማጎልበትን ስራ ጎን ለጎን እየታየ አይደለም። ጎን ለጎን ማሳየታችንን የኢትዮጵያውያንን ቅንነት የበለጠ ያጎለብታል ብዬ አምናለሁ። ኢትዮጵያውያን መልካምነታችንን የበለጠ ያሳያል ብዬ አምናለሁና እዚህ ላይስ ትኩረት ተሰጥቶ መሰራት የለበትም ወይ? ሌላው ኢትዮጵያ ስጋት ያላደረባት አሜሪካና የዓለም ባንክ ከታዛቢነት ወደ አደራዳሪነት በተሸጋገሩበት ወቅት መሪዎቻችን ጥርጣሬ አልገባቸውም ነበር ወይ? እውነትን ስለያዙ እውነቱ እዚህ ድረስ ደርሷል። በዚህ አጋጣሚ ግን እያንዳንዱ የጥበብ ቤተሰብ ስራ በምንሰራበት ጊዜ ስራ በምንሰራበት ጊዜ እኔ ማንም አይነካኝም ብላችሁ እንዳታስቡ። በጥንቃቄ እንስራ። አጠገባችን ያለውን ሰው እንወቅ። ታምሩ ነገሩን አያያዝከው እንዳትሉኝ፣ ይሄኔ ነው የሚል ማስታወቂያ ለቀን ለሌላ ስራ እየተዘጋጀን ነበር። ከዚሁ እየተዘጋጀን እያለን ይሄን ያሁን የተነሳውን ረብሻ ተከትሎ እዚህ አዲስ አበባ ውስጥ መስቀል ፍላወር አካባቢ አራተኛ ፎቅ ላይ ገብተው የካሜራ የምሰራባትን ካሜራዎች ብቻ ልቅም አድርገው ወስደዋል። ሌሎች ውድ ዕቃዎች ቁጭ ብለው ቅስም ለመስበር ቼክ ወስደው አስመስለው ፈርመው ገንዘብ አውጥተዋል። እኔ እሰራለሁ። እኔ ምንም አልሆንም። እየሰራሁ ነው እዚህ የደረስኩት፣ እሰራለሁ። አሁን እኔ ጠንካራ ነኝ። እያንዳንዱን የምትሰሩትን ስራዎች በጥንቃቄ እንድትሰሩ፣ አንዳንዱን በጥይት አንዳንዱን በቁሙ ለመግደል ተዘጋጅተዋል። ስለዚህ እንሰራለን። ይሄኔ ነው አብረን የምንቆመው። ይሄኔ ነው የሀገራችንን ሕልውና የምናስጠብቀው። ይሄኔ ነው አባይ የሚሞላው። እደግመዋለሁ። ምንም አይነት ነገር ቢመጣ የሚቀጥለው ትውልድ አሪፍ ነገር እንዲያገኝ መስራት አለብን። ይኸው እነ ዶክተር ረዥም ዘመን ይሄ ሁሉ ሲሰሩ ገና ለሚቀጥለው ትውልድ እያዘጋጁ ነው ያሉት። እነ ጋሻ እያል ያዘጋጁትን መድረክ ነው መተን እየሰራንበት ያለ ነው። ለሚቀጥለውም እየተዘጋጀ ያለው። እኛ ካልሰራን ደግሞ የሚቀጥለው ትውልድ የተሻለ ነገር አያገኝም የሚል እምነት አለኝና እንደው በአክብሮት ኃይልዬ ይሄኔ ነው የሚል መሪ ቃል ቢኖረን ደስ ይለኛል። የጥበብ ስብስብ ነውና። አመሰግናለሁ።
በማህበር ስንደራጅ በቃ እስረኛ ነህ። መንግስት ያወጣልህ መመሪያ አለ። ይሄ አይቻልም፣ ይሄ አይቻልም የሚባል ብዙ ነገር አለ። ሰዎቹን ፈልገው ምናምን አይደለም። የወጣው ህግ፣ የማህበራትና ምናምን ኤጀንሲ ያወጣው ህግ የሚያንቀሳቅስ አይደለም። አሁን ግን በነፃነት መንፈስ፣ አሁን እኔ አባይ ላይ ብቻ ከሆነ ዋጋ የለውም። አሁን ብዙ ነው የኪነ ጥበቡ ስራ የሚሰራው። ለምሳሌ ከሰሞኑ የህፃናትና ልጆች ምናምን መደፈር ምናምን ጉዳይ አለ። ለምሳሌ ማንም ሊሰራልን አይችልም ከኛ ውጭ። ብዙ ነው ችግራችን፣ ብዙ ነው ይሄ ኪነ ጥበብ ሰው የሚጠበቅበት ከሱ። አባይ አንድ ነው፣ 7ም ዓመት 10ም ዓመት መቀጠል ያለበት። ግን አሁን ምንድን ነው መሆን ያለበት ብለን ልክ እንደ እንትን ስናወራ የነበረው የኔ አሁንና የተሰብስበን የነበረው፣ ለምሳሌ ፊልም ሰሪው፣ ቲያትር ሰሪው ፍቃደኛ ነው። ለምሳሌ ከግሩም ኤርሚያስ ጋር መቸለታ ነው ተገናኝተን ወረቀቱን ስሰጠው እኔ ለሚስቴ ነግሬያታለሁ፣ ጦርነት ከመጣ መጀመሪያ የምዘምተው እኔ ነኝ ብሎ ነው የተነሳው። እንግዲህ ያን ያህል ህይወቱን ለመስጠት የሚፈልግ ባለሙያ በብዛት አለ እዚህ ሀገር ውስጥ። ስለዚህ ምንድን ነው መደረግ ያለበት? ስለዚህ ምርት ለማምረት መጀመሪያ ምን ያስፈልጋል? ስክሪፕቶች፣ ድርሰቶች ያስፈልጋሉ። ዝግጁ የሆነ ኃይል አለ። ካሜራ ያላቸውም ሰዎች፣ ዝግጅት የሚሰሩ ሰዎች አሉ። ምንድን ነው የሌለው ብለን ስናይ ለካ ደራሲዎቹ ደግሞ ስራቸውን መስራት አለባቸው። መመረት መጀመር አለበት። ጥሩም ሆነ መጥፎም ሆነ ምንም ሆነ ብቻ ምርቶች መጀመሪያ መሰራት አለባቸው። ስለዚህ መጀመሪያ የምናገኛቸውን በቅርባችን ያሉትን የፊልም ተከታታይ ድራማ፣ የሬዲዮ ድራማ ጸሐፊዎችን ለማግኘት ሞከርን እና ተሰብስበንም ተነጋገርን። የመጀመሪያው ማምረት አለብን። እንደ ጎርፍ በብዛት የኪነ ጥበብ ስራ መሄድ አለበት። በተለያየ ቅርጽ፣ በተለያየ አመለካከት፣ በተለያየ እውቀት ደረጃ ለህፃናት የሚሆን፣ ለአዋቂ የሚሆን፣ ለሁሉም ህብረተሰብ የሚሆን ስራዎች መሰራት አለባቸው። ስለዚህ መጀመሪያ ድርሰቶች ቶሎ ቶሎ መምጣት አለባቸው። አሁን በማህበር ከሆነ የከሌንም ማህበር ነው የተጠራው። ለምሳሌ ሰዓሊያን ማህበር ቢጠራ ሰዓሊያኖች ናቸው የሚገኙት ወይ እንደዚህ እንደዚህ ታስረናል። ኢትዮጵያ ቲያትር ባለሙያዎች ማህበር ቢጠራ የቲያትር ጉዳይ ነው። እዛ ላይ አባል ያልሆኑ አባል የሆኑ አሉ። ግን ነፃ የሆነ ህብረተሰብ ግን ሲሆን በነፃነት ብዙ መሄድ ይቻላል። በበጎ ፍቃድ በምናምን የሚሆን አይደለም። በነፃነት የምንሰራው ስራ ነው። አሁን ማንንም የምንለምንበት ነገር አይደለም። የለም፣ ጊዜው አልፏል። ሀገር ፍቅር እምቢ ቢለን እኛ መንገድ ላይ መስራት እንችላለን። ብዙ ቴሌቪዥን ጣቢያዎች አሉ፣ ብዙ ሬዲዮ ነፃ የሆኑ፣ ማንም ይፈልጋል የኪነ ጥበብ ስራ። እንደው ማቶ ተቸግሮ ነው ያለው።
መሸጥ ይቻላል፣ ምን ይቻላል፣ ሸጠን ለዛ ለሚደረገው ነገር ማድረግ ይቻላል። ግን ሙያችንን አሁን የግድ ገንዘባችንን ማውጣት ብቻ አይጠበቅብንም። ሙያችንን ለበጎ ስራ ማቅረብ አለብን። Actor ኡም ስብዕናውን፣ acting ኡን፣ ዳይሬክተሩም፣ ሁሉም ሰው። ስለዚህ በዛኛው መንገድ ነገሮችን ለማስኬድ እንቅስቃሴ እያደረግን ያለ ነው። አሁንም እዚህ ውስጥ ያለው መጀመሪያ በየደረጃው ነው ለመነጋገርና ለመወያየት ያሰብነው። መጀመሪያ በዚህ ውስጥ ያሉትን አሁንም የመጀመሪያ ስብሰባ ነው ያደረግነው። ከዚህ በኋላም ሌሎቹን ግንኙነት ለመፍጠር እንፈልጋለን። ነግረናቸው ሳይችሉ የቀሩ አሉ። ነግረናቸው ስልካቸው ተደውሎ ያልተነሳልን ሙሉውን ነው ለመሞከር ለማግኘት የሞከርነው እና በዚህ ሂደት ውስጥ ነው ያለው። መቆምም የለበትም። እይታችን ከአባይም ማዶ መሆን አለበት፣ ከአባይም መራቅ አለበት። ብዙ ነው መስራት ያለብን የሚለውን ነገር ለመናገር ነው። አመሰግናለሁ።
አባይ ብለን ስንነሳ እስከ አድዋ መንደርደር አለብን። ግብፅን ብቻ ማየት የለብንም። ሱዳንን ብቻ ማየት የለብንም። እነሱ እንደውም ምስኪኖች ናቸው። ተንኮልም የላቸው፣ ውሸት ነው እንጂ ያላቸው። እስከ ጫፍ ድረስ ረጃጅም ጠላቶች አሉብን። እነሱም አይዟችሁ አይዟችሁ የሚባል ዓለም ነው የተነሳብን። እውነቱን ለመናገር ከሆነ ዓለም ነው የተነሳብን። ይሄ ሰለጠንኩ የሚለው ትላልቁ ዓለም ነው የተነሳብን። ያ ደግሞ እኛ ማንን የአድዋ ልጆች ነን። ይሄን እንዳትረሱ። ብዙ ሊጥሉን ሞክረዋል። ብዙ ሊያፈርሱን ሞክረዋል። ብዙ ሊበታትኑን ሞክረዋል። ገና ይቀጥላሉ። ከትውልድ ወደ ትውልድ የሚወርድ ተንኮል ነው ያላቸው እና ትውልዱን ማጠንከር ማለት ነው። ትውልዱን ማጠንከር፣ ለትውልዱ ተገቢውን የሆነ ምግብ መስጠት፣ ከህፃናት አንስቶ እስከ ታላላቆቹ ድረስ ተገቢውን የሆነ ምግብ መመገብ ነው የኛ ስራ እና ትውልዱን ማጠንከር የሚለው። ሌላው አረጋኸኝ ጀምሮ ተስፋዬ፣ በተለይ ጋሻ እያልንህ አዘንኩ ብሎ ሲል በጣም ነው የሚያሳፍረው። እንግዲህ ጋሻ እያልንህ እኮ ለኛ ባንናገረውም ፊት ለፊት መድረክ ላይ ወጥተን እንደዚህ ነው ባንለውም ትልቁ ዙፋናችን ነው ለኛ፣ የበላያችን የምንለው ነው። እያለቃችሁ እኮ ነው፣ እድሜያችሁ እየሄደ ነው። አሁንም ቢሆን እናንተ ስራ እንሰራለን ብላችሁ ደብዳቤ ስታስገቡ ጋሽ ሙላቱን የመሰለ ትልቅ ሰው፣ ዓለምን ያነጋገረ ሰው ስራ እሰራለሁ ብሎ ሲነሳ ደብዳቤ ጽፎ መልስ፣ እንዲህ አይነት አገር ውስጥ ነው ያለ ነው። በጣም ግራ የሚያጋባ ነው። ቢያንስ እናንተን እኮ አለን ከጎናችሁ ማለት አለብን። ለእንደዚህ አይነት ነገርም ትብብራችን ያስፈልገናል። ይህ አይነት ትብብር የለንም። ከዛኛው ውጭ ነው የምናገረው። አረጋኸኝ እንደዚህ አይነት ነገር ሲያዝን በጣም ነው የሚያሳፍረው። እኔ አንድ ነገር ቢከፋኝ እኮ አረጌ እንደዚህ ሆኛለሁ የምለው ሰው ነው፣ እንኳን ከፍቶታል ብዬ ላስብ ይቅርና ተስፋዬ ገብረሃናም ውጭ ወጥተህ መጣህ፣ 4 ወር ቤት ዘጋ። እኔ እኮ 4 ዓመት ዘግቻለሁ። ስለዚህ በተቻለ መጠን እንደዚህ አይነት መነጋገር የምንችልበት፣ ለራሳችንም ታስፈልጉናላችሁ። ኃይሉ ጸጋዬ፣ ለእኛም ታስፈልጉናላችሁ። እኛ የሚሰማን እኮ የለም። እርስ በርስ እኮ መናገር አንችልም። እንዲህ አይነት ማህበር አባይ ግድብ እኮ አይደለም የሚፈርሰው፣ ማህበረሰቡ እየፈረሰ ነው። ጥበብ ጥበብ እንላለን። ጥበብ ለእኛ ምንም የጠቀመችን ነገር የለም። ሌላውን ለማዝናናት፣ ሌላውን ለማነሳሳት ነው እንጂ ለራሴ ምናልባት የእምባዬ አንድ አካል ሆኖ ያገለግለኝ ይሆናል እንጂ ከራስ በላይ ንፋስ የለም። እና ጋሻዬ ያልነው በተለይ በጣም ነው የሚያሳፍረው። ሁለት ስራ አለን እስካሁን። ኃይሉ ሬዲዮ ድራማ ይጽፋል። ሁለተኛው ስራ ደግሞ ያንተ ስራ ነው። የቅድሙ ስራ በጣም ትልቅ ስራ ነው፣ መጀመር አለበት። ለዚህ ደግሞ አለሁ መባባል አለብን። እኛ እርስ በርሳችን ካልተደጋገፍን ስለሌላው ማሰባችን ውሸት ነው። አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።